ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው ለወጣቶች ዝግጅታችን አሁንም እንደቀጠለ ነው። ቀደም ብለን እንግዲህ የወጣት ብሩክታዊት ጥጋቡን የህይወት ተሞክሮ አይተን ተመልሰናል። በዝግጅቱ እንደተደሰታችሁና ትምህርትም እንዳገኛችሁበት ተስፋ እናደርጋለን። ከሙዚቃ አቀናባሪ አሌክስ ይለፍ ጋር ያለን ቆይታም እንደቀጠለ ነው። አብራችሁን ቆዩ። በድጋሚ አሌክስ፣ እንደሚታወቀው ወጣቶች ወደ ዘመናዊ ሙዚቃ እንዲሁም ደግሞ ወደ ውጭ ሙዚቃዎች ያደላሉና የብሔረሰብ ሙዚቃዎቻችንን እንዲያውቁት ምን መደረግ አለበት? ምንስ መስተካከል አለበት ትላለህ እንደ አንድ የሙዚቃ አቀናባሪ?
ወደ ባህላዊ ሙዚቃ እንዲመጡ የተሻለ መስራት ብቻ ነው አንዱ ትልቁ ነገር። ሌላው ግን ምንድነው መሰለሽ፣ ለምሳሌ የባህል ሙዚቃ ወይም የብሔረሰብ ሙዚቃዎችን ካላየና ካልሰማ ወደ እነሱ መምጣት አይችልም። ገብቶሻል? ማየትና መስማት ይኖርበታል። ማለት ይሄ ፕሮግራም አሁን ለምሳሌ ይሄ ፕሮግራም የባህልና የብሔር ብሔረሰቦችን የአኗኗር ዘይቤ፣ ያጨፋፈር፣ ያመጋገብ፣ የባህላቸውን ይሄ ያለባበሳቸውን ጠቅላላ የሚያሳይ ሲያሳዩና ወጣቱም ማየት ሲጀምር፣ ወጣቱም ብቻ ሳይሆን ሁሉም ሰው ማየት ሲጀምር ነው ወደዚህኛው ሊመለስ ይችላል እምለው። ግን ምንድነው ወጣቱ አሁን ላይ የሚፈልጋቸውን ነገሮች እንዲያሟላ፣ ለምሳሌ ባህሉን ይዘሽ ስትመጪ፣ ራሱን ባህሉንና ራሱን ቋንቋውን ይዘሽው ስትመጪ አንዳንድ ጊዜ ምን ይሆናል መሰለሽ፣ እዛው ሊቀርብሽ ይችላል። ትንሽዬ ጣል ታደርጊበታለሽ፣ ሁሉም ሰው በሚግባባበት ቋንቋ ትንሽዬ ጣል ብታደርጊበት ግን ያኛውም ሰውዬ ወይም ደግሞ ያኛውም ወጣት እየገባው ወደዚህኛው እንዲሳብ ይሆናል ማለት ነው። አሁን እየተሰሩ ያሉትን ስራዎች ማየት ይቻላል። ለሁሉም ሰው ለሁሉም ብሔር እንዲሆን ተደርገው የሚሰሩት ስራዎች በዛ መልኩ ግን ካልተዋወቀ ቶሎ ወጣቱም ሆነ ሌላውም ህብረተሰብ ወደዚህኛው የብሔር ሙዚቃ ፍላጎትና ስሜት ይገባል ብዬ አላስብም። ምክንያቱ ይሄ ቢደረግ ግን ቶሎ ሁሉም ሰው ሊጨፍርበትም ሊዝናናበትም ሊፈልገውም ይችላል። ይሄን አድርግልኝ ሊልም ይችላል።
እንደሚታወቀው በየዓመቱ የብሔር ብሔረሰቦች በዓል ይከበራል። በእነዚህ የበዓላት ዝግጅቶች ላይ ደግሞ የተለያዩ ውዝዋዜዎች፣ ሙዚቃዎች በተለይም የብሔር ብሔረሰቦች ሙዚቃዎች ይቀርባሉና እንደዚህ አይነት ዝግጅቶች መዘጋጀታቸው ለሙዚቃችን እድገት፣ ለብሔር ብሔረሰቦች ባህላዊ አልባሳት እድገት ምን አይነት አስተዋጽኦ ይኖራል ብለህ ትገልጻለህ?
አዎ፣ ከትንንሾቹ ልጆች ብጀምር ደስ ይለኛል። ምክንያቱም በየትምህርት ቤቱ የብሔረሰብ ቀን የብሔር ልብስ ለብሳችሁ ነው ይባላል። አየሽ፣ የብሔር ሙዚቃዎች ይከፈታሉ። የተለያዩ ሚዲያዎች ላይ ስለ ብሔሮች ይነገራሉ። አሁን እያወቁ ይመጣሉ። አልባሳታቸውንም አጨፋፈራቸውንም እያወቁ ይመጣሉ። አሁን ይሄ ነገር አሁን ባህሉ መከበሩ ለሁሉም ሰው ጥሩ ነው። እውነት ለመናገር ሁሉም ኢትዮጵያዊ ሁሉንም ብሔሮች ያውቃል፣ የሁሉንም ብሔሮች ባህልና ወግ ያውቃል ማለት አይቻልም። ሊያውቅ የሚችልበት መንገድ ሚዲያ ስለሆነ አሁን የሚደረገው ወይም እየተደረገ ያለው ነገር በትክክል ጥሩ ነው። ሁሉም ሰው እንዲያውቀው ይደረጋል። የማያውቀውም ሰው ደግሞ እንዲያውቅ ይሆናል ብዬ አስባለሁ።
ብዙ ጊዜ የብሔር ብሔረሰቦች በዓል ሲከበር የሚነሱ ጥያቄዎች አሉ። ከነዚህ መካከልም በአብዛኛው ወጣቶች የብሔረሰቦችን በዓል በሚያከብሩበት ቀን ባህላዊ አልባሳትን ይጠቀማሉ፣ ባህላዊ ሙዚቃዎቻችንን ያዳምጣሉ። ይሄ በአንድ ቀን ብቻ መደረግ አለበት ወይ ብለው የሚጠይቁ አካላት አሉና ዕለታዊ በሆኑ እንቅስቃሴዎቻቸው እነዚህን ነገሮች እንዲያዘወትሩ ምን መደረግ አለበት ትላለህ?
ወጣቱ የራሱን ነገሮችን ለማዳበር ቢሞክር ጥሩ ነው። ግን እውነቱ ምንድን ነው? እኔም ራሴን እንደዛ ቦታ ላይ አስቀምጬ ባይ፣ ለምሳሌ አንቺ ልደት ተጠርተሽ ሄደሽ እኮ የሰማሽው ዘፈን ወይኔ ያ ዘፈን እያልሽ ትመላለሻለሽ። አየሽ፣ ቅድም ልነግርሽ የፈለግኩት ምንድን ነው፣ አንድ ቀንም ቢከበር ጥሩ ነው። ገብቶሻል? ትልቅ ነገር ነው። እዛ አንድ ቀን ላይ የሚሳተፉ ሰዎች ወይም ደግሞ እዛ አንድ ቀን ላይ ያሉ ሰዎች የሚሰሟቸው ስራዎች የሚወዷቸው ከሆነ እነዛን ነገር በሌላም ጊዜ የማይደግሙበት ምክንያት የለም። የአለባበሳችንንም የባህል ልብሶችንም ብታያቸው ለሌላ ጊዜ ለስራም ከአየሩ ጋርም ይሄዳሉ። በጣም ተመችቶኛል ካለ ይለብሰዋል። አየሽ፣ ያለ አንድ ቀን ከሌለች ደግሞ ምንም የለም። ስለዚህ አንድ ቀን ብቻ መሆኗ ለሁላችንም ትምህርት ነች። ሁሉም ሰው ግን ማዳበር ይኖርበታል።
በጣም ጥሩ። እንደ መጨረሻ ጥያቄ ለወጣቶች የምታስተላልፈው መልእክት ካለ እድሉ ልስጥ።
አዎ፣ ለወጣቶች ያው በፕሮግራሙ መሰረት ማስተላለፍ የምፈልገው ነገር አሁን ላይ ወጣቶች ለባህል ሙዚቃ ያላቸው ስሜት አሪፍ ስለሆነ ማስተላለፍ የምፈልገው ምስጋና ነው። እውነት ለመናገር ጥሩ ነው። ምክንያቱም ከዚህ በፊት የውጭ ሙዚቃዎችን ነበር የሚደመጡት የትኛውም በቤት ውስጥም በየትኛውም ዝግጅቶች ሲደረጉ። አሁን ላይ ግን የብሔረሰቦች ብዙ የባህል ዘፈኖች የትኛውም ፕሮግራም ላይ ሲከፈት ታያለሽ። ያ ማለት ጥሩ ነው። አየሽ፣ እየገቡ በደንብ ስሜቱን እያወቁት እየተዝናኑበት ነው። ስለዚህ የራሳቸውን ስለሚወዱ ደግሞ እኔ አመሰግናቸዋለሁ።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እስካሁን ድረስ ወደ እናንተ ሲደርስ የነበረው የወጣቶች ዝግጅታችን እነሆ ወደ መጠናቀቁ ተቃርቧል። በዛሬው ዝግጅታችንም የአንድ ወጣትን ተሞክሮ እንዲሁም ከሙዚቃ አቀናባሪ አሌክስ ይለፍ ጋር የተደረገ ቆይታ እስካሁን ድረስ ወደ እናንተ ሲደርስ ነበረ። በየመሀሉ ሙዚቃ እየተገባበዝን ጥሩ ቆይታ እንዳደረግን ተስፋ እናደርጋለን። የዕለቱን ዝግጅቶች በማስተዋወቁ ካሳች ምሬሳ ከተረኛ አዘጋጆችና ከካሜራ ባለሙያው ቃሲም ሸምሱ ጋር በመሆን እስካሁን ድረስ ዝግጅቶቹን ወደ እናንተ ስናደርስ ነበረ። ለሚኖራችሁ ማንኛውም አስተያየትም ነጻ የስልክ መስመራችን 982፣ የፖስታ ቁጥራችን 5544 እና የፌስቡክ ገጻችን EBC Youth እናንተን ይጠብቃል። ያላችሁን አስተያየት በሙሉ ብታደርሱን በደስታ እንቀበላለን። ሳምንት በሌሎች ዝግጅቶች እስክንገናኝ ድረስ የምንሰናበታችሁ መልካሙን ሁሉ በመመኘት ነው። እስከ ሳምንት ሰላም ሁኑ።